አለን አለን አለን። ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችን፣ ትሪቡን ስፖርትን ለመከታተል ትክክለኛው ቦታ በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ሐሙስ የቀን ቅዱስ Boxing Day ከ Christmas ማግስት ነው እንግዲህ ተገናኝተናል። በገናናው የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ ዛሬ የሚጠበቁ ፍጥጫዎች አሉ። ትሪቡን midfield ዷ ከ6 እስከ 8 ቆያለች። በማራኪ ሞንታዣችን ጀምረናል። ከዛም በኋላ Married the Blues በጣም አሪፍ አሪፍ ሙዚቃ ጋብዘናል። ከዛ ማግስት የስፖንሰሮቻችን ታላቁ የኢትዮጵያ መድን ድርጅት፣ አቢሲኒያ ባንክ፣ ባቢ ልዩ specialty የጥርስ ሕክምና፣ ሱፐር ስፖርት ዲኤስቲቪ፣ ዊ ኬር ላውንጅ እንደዚሁም ዊና ጁስ እና በርገር እንዲሁም ዊ ኬር ላይት የስፖንሰሮቻችንን መልእክት ነው ሰምተን የተገናኘ ነው። ቆንጂት መንገሻ ቆንጆ በቴክኒኩ ከእኛ ጋር አብራን ትቆያለች። አዘጋጆቹ ኤፍሬም የማነ፣ ፍቅር ይልቃል ስቱዲዮ ከተፍ ብለናል። ዣቪ፣ ኢኒየስታ፣ ቶኒ ክሩስ፣ ሉኪታ 6 ቁጥር 8 ቁጥር midfield ዷ ዘወትር ሐሙስ በ review ሰዓታችን በኮከቦች ገጻችን ሽርፍራፊ ሰከንድ፣ ትሪቡን ትውስታ፣ ስፖርትን ከመጽሐፍ በትሪቡን አምዳችን ላይ የሚቀርቡ ማራኪ የሬዲዮ ዶክመንተሪ ፕሮግራሞቻችንን ከአበይት ጉዳዮች ጋር አካተን እስከ 8 እንቆያለን። ኦያያ መልቲሚዲያ ብስራት ኤፍኤም 101.1 ተወዳጁ ጣቢያችን ላይ ትሪቡን አድማጮች ስፖርትን ለመከታተል ትክክለኛው ቦታ ነው። ዛሬ በ Boxing Day December 26 በ festive period መርሃ ግብር ማንቸስተር ሲቲ ከኤቨርተን፣ በርንማውስ ከፓላስ፣ ቼልሲ ከፉልሃም፣ ኒውካስል ከአስቶን ቪላ፣ ኖቲንግሃም ከስፐርስ፣ ሳውዝሃምፕተን ከዌስትሃም እንደዚሁም ወልቭስ ከማንቸስተር ዩናይትድ፣ ሊቨርፑል ከሌስተር፣ ብራይተን ከብሬንትፎርድ፣ አርሰናል ነገ ከኢፕስዊች ታውን የ Boxing Day መርሃ ግብራቸውን በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ 18ኛ ሳምንት መርሃ ግብር ያከናውናሉ። Top ሊቨርፑል እንላለን። በተለይ አለቃ ሊቨርፑል በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪምየር ሊግ ላይ ከፍ ያለውን ደማቅ አስተዋጽኦ በተለይ ለታላቅነት፣ በተለይ ለሊቨርፑል ዳግም ድልና የመርሲሳይዱ ክለብ ዳግም የፕሪምየር ሊግ ዋንጫ ናፍቆት ከኮቪድ ማግስት እንደገና ሊቨርፑል በጣም ለፕሪምየር ሊግ ዋንጫ የሚመጥነውን ቡድን በ modern football ገንብቷል። በዚህ ሰዓት በአውሮፓ በድፍን ዓለማችን በ modern football ሊቨርፑልን የመሰለ ካለ ንገሩኝ አድማጮቻችን። ይሄ ማራኪ ፕሮግራማችን ባለፈው ማክሰኞ የሰራነው ነው። በዩቲዩብ ቻናላችን ላይ ሰፊ reaction እያገኘንበት ነው። ከልብ ከልብ እናመሰግናለን። በዚህ ሰዓት በነገራችን ላይ ኤፍሬም የማነ Official የዩቲዩብ ቻናላችን ላይ የቀጥታ ስርጭት እያከናወንን እንገኛለን። የባልደረባይ ፍቅር ይልቃል የትሪቡን የዩቲዩብ ቻናል፣ የባልደረባይ ፍቅር ይልቃል የዩቲዩብ ቻናል እንደዚሁ የትሪቡን ስፖርት ማራኪ ፕሮግራሞች ሁሉ ይጫንባቸዋል። አበይት ጉዳዮች ይጫኑባቸዋል። የሬዲዮ ዶክመንተሪ ፕሮግራሞቻችን፣ አበይት ጉዳዮቻችን በዩቲዩብ ቻናሎቻችን ላይ ሁልጊዜም ከአበይት ጉዳዮች ጋር የሚቀርቡ ይሆናሉ። በ social media platform ኦቻችን ላይ ዘመኑ የዲጂታል እንደመሆኑ መጠን ሁልጊዜም ትሪቡን ስፖርትን በመላው ዓለም የምትገኙ የትሪቡን አድማጮች መከታተል ትችላላችሁ። በስራ ሰዓት፣ በተመቻችሁ ሰዓት፣ በየትኛውም ቦታ ላይ ከሬዲዮ ስርጭታችን ጎን ለጎን ኤፍሬም የማነ Official ላይ እንደዚሁም የባልደረባዬ ፍቅር ይልቃል የዩቲዩብ ቻናሎች ላይ እንገኛለን። የፌስቡክ ገጻችን ወደ 400 ሺህ ተከታይ ደርሷል። ትሪቡን ስፖርት with ፍቅር ይልቃል and ኤፍሬም የማነ ይሰኛል። በዛም ገብታችሁ ሀሳብ አስተያየት አድርሱን። Top ሊቨርፑል መድፉ ሳካን በማን ይተካ? የሲቲ ነገር፣ ሚስተር ቼልሲ ከቶፊስ ነጥብ መጣል ማግስት፣ ዩናይትድ ዛሬስ በ Boxing Day በጣም የሚጠበቁ ጨዋታዎች ናቸው። የትሪቡን review አበይት ጉዳይ እናደርገዋለን። የሊቨርፑል አልሸንፍ ባይነት ከመሐመድ ሳላህ magic ጋር፣ አርሰናል በልዩ መንገድ በተለይ ዋና ኮከቡ ቡካዮ ሳካን እስከ February ድረስ ያጠዋል። በተከታታይ 10 ጨዋታዎች አካባቢ በጣም በመጥፎ ሰዓት የመድፉ hangover በተለይ ከወርሃ December ከ festive period መርሃ ግብሮች ጋር ሁልጊዜም ይታወቃል። በጥሩ ፎርሙላ አርሰናል react አድርጎ ወደ track ኡ ተመልሷል። ፓላስን 5-1 በመረምረም በ Boxing Day መርሃ ግብር በእነዚህ በጣም በተጨናነቁ የውድድር ሂደቶች ላይ አንደኛው የ British football culture ይባላል። የ Boxing Day ጨዋታዎች ላይ መድፉ ያለ ሳካ ምን ያሳየናል? ነገ በሜዳው ኢፕስዊች ታውንን ይገጥማል። መሪው ሊቨርፑል ከሌስተር ይጫወታል አንፊልድ ላይ። ዩናይትድ ከወልቭስ በተለይ በሞኖሊክስ የሚኖር ጨዋታ ለሩበን አሞሪም እና ለማንቸስተር ዩናይትድ ሌላው ፈተና ይሆናል ተብሎ ይጠበቃል። የሲቲ ነገርስ? የታመመው ማንቸስተር ሲቲ፣ ሀሳብ ያጠረው ማንቸስተር ሲቲ ከማስተሩ አሰልጣኝ ጋርዲዮላ ጋር በጭንቅ ይገኛል። ሲቲ 9 ሰዓት ተኩል ላይ ኤቨርተንን በኢትሃድ ይገጥማል። የ Boxing Day kick off ይሆናል ዛሬ ከሰዓት፣ እኛ ከስቱዲዮ ከወጣን አንድ ሰዓት ተኩል በኋላ የሚጀመር ጨዋታ ነው። ማምሻውን ጭምር በጣም የሚጠበቁ ጨዋታዎች እናነሳለን። በዋናነት top ሊቨርፑል እንዲሁም ሳካን ለመተካት super ማይክ አርቴታ ምን ያስባል በአማራጮቹ የሚለውን ትሪቡን ይመለከታል። ወደ መርሲሳይድ ያቀናው የኤንዞ ማሬስካ በጣም ጥሩ ቅርጽ የያዘ ቼልሲ ነጥብ ጥሏል። ዛሬ በምን አይነት መንገድ react አድርጎ ከተጋጣሚው ሊነሳ ይችላል? ሌላው የሚጠበቅ ነው። ብሪጅ ላይ በለንደን ደርቢ፣ ምዕራብ ለንደን ደርቢ ያውም ጎረቤቱ ፉልሃምን ያስተናግዳል። ከባድ ፈተና ይመስላል። በማሬስካና ማርኮ ሲልቫ መካከል የሚኖር የታክቲክ ጦርነት ነው። ከዛ ውጪ ዩናይትድ ሌላው ጭንቅ ውስጥ ያለ የማንቹሪያን ገናና ነው። በተለይ ሁለቱ ማንቸስተሮች የጨረሱ ይመስላሉ ይላሉ አንዳንዶች። ለእኔ ማንቸስተር ሲቲ የጨረሰ፣ ዩናይትድ ደግሞ ለሌላ transition ጊዜ ትዕግስት የሚፈልግ፣ በብዙ ጫናዎች ውስጥ የሚገኝ፣ ወደ ማሸነፍ spirit ኡ መጥቶ season ኡን ማዳን ብቻ ሳይሆን ከአስተዳደራዊ እብደቱ ጋር ዩናይትድ በተለይ ከተከታታይ ሽንፈቶቹ ማግስት ዛሬስ ከወልቭስ ምን ያሳየናል? ሩበን አሞሪም ስለ Christmas አይመለከተኝም፣ አያገባኝም፣ ቡድኔ ማሸነፍ አለበት በሚል ሀሳብ ሰጥቷል። ይህ ፖርቹጋላዊ strategist አሰልጣኝ ከፍ ያለ ጫና ላይ ይገኛል። አሞሪምን ያጣው ስፖርቲንግ ሊዝበን 2 ወር ባልሞላ ጊዜ ውስጥ አሰልጣኙን አሰናብቷል። ያለ አሞሪም ሕይወት የከበደው ሊዝበን ሽንፈትን ረስቶ ለወራቶች ቢቆይም ዋና የውጤት አባቱን ካጣ በኋላ በፖርቹጋል እግር ኳስ በጣም ጨዋታዎችን ማሸነፍ የከበደው ክለብ የአሞሪምን ምትክ አሰናብቶ ሌላ አሰልጣኝ ቀጥሯል። አሞሪምም ከ2 ዓመታት በኋላ ሽንፈት የለመደው አሰልጣኝ ሆኗል። ወደ ዩናይትድ ከመጣ በኋላ አራት ጨዋታዎችን ተሸንፏል። በነገራችን ላይ ዩናይትድን ለማስተካከል ጊዜ፣ ትዕግስት፣ በጀት፣ ሰፊ የለውጥ አብዮቶች ይፈልጋሉ። በዚህ ሂደት ውስጥ እንግዲህ በ festive period መርሃ ግብር ማን ዩናይትድ ከወልቭስ ማግስት እንደገና ከኒውካስል ይጫወታል። ዛሬ Boxing Day ላይ ወልቭስን ይገጥማል። ከዛ እንደገና ደግሞ በሳምንቱ መጨረሻ ሌላ መከራ አለ። ከኒውካስል ይጫወታል ኦልድትራፎርድ ላይ። እንደገና ከአዲሱ ዓመት ማግስት ደግሞ January 5 ወደ አንፊልድ ያቀናል። The storm will come፣ ማዕበሉ እየመጣ ነው። ለማንቸስተር ዩናይትድ በጣም ከባባድ ጨዋታዎች አሉ። ከሊቨርፑል ጨዋታ ማግስትም እንደዚሁ አንድ ሳምንት አርፎ በኤፍኤ ካፕ አርሰናልን ነው የሚገጥመው። እነዚህ ጨዋታዎች የዩናይትድ የመከራ season ሌሎች ጅማሮች ሊሆኑ ይችላሉ፣ ወይም ደግሞ ወደ ጥሩ form እንደገና ለመምጣት ጨዋታዎች ማሸነፍ በ modern football ግዴታ ነው። ለ team ስነ ልቦና፣ ለ mentality፣ ለጥሩ ዝግጁነት፣ ኮከቦችን ለማዋቀር፣ ለውጦችን ለማከናወን፣ አሰልጣኞችን ከሚዲያ ጫና ለማላቀቅም አንደኛው መሰረት እንደሚሆን ይጠበቃል። እንመለከተዋለን። ብቻ እናንተ እስከ 8 አብራችሁን ቆዩ። አለቃ ሊቨርፑል አርኔ ስሎት እንደዚሁም ኪንግሞ በኮከቦች ገጻችን ይቀርባል። ከዛ ውጪ በሁሌ ታህሳስ ሲመጣ፣ ገና ሲቃረብ፣ በ Christmas ሰሞን ቤሌሜስክ በጣም የማይረሳ ለቤተሰቦቹ መስዋዕትነት የከፈለው ሆሊውድ ፊልም የሰራለት ያ ቡጢኛን ባልደረባዬ ፍቅር ይልቃል በማራኪ ሁኔታ ይዘክረዋል። ትሪቡን የማያነሳው የለም። ለዚህ ነው በካርድ የምንለው። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። እንዴት ነው?
እንዴት ዋልክ?
ሁሉ አማን?
እንደምን ዋላችሁ አድማጮች፣ ሁሉ ሰላም።
Boxing Day ነው ዛሬ፣ ሐሙስ የቀን ቅዱስ ነው። ከ9 ሰዓት ተኩል ጀምሮ የሚጠበቁ ጨዋታዎች አሉ። Top ሊቨርፑል መድፉ ሳካን በማን ይተካ? የሲቲ ነገር፣ ሚስተር ቼልሲስ ከኤቨርተን ነጥብ መጣል ማግስት፣ እንደዚሁም ዩናይትድ ዛሬስ እንላለን።
እንግዲህ በዚህ ቀን ከሚደረጉ ጨዋታዎች መካከል የመጀመሪያው የማንቸስተር ሲቲና ኤቨርተን ጨዋታ 9 ሰዓት ተኩል ላይ የሚደረገው ጨዋታ ቅድሚያ ይሆናል። ምናልባት የፔፕ ጓርዲዮላ ቡድን ካለፉት ስምንት የፕሪሚየር ሊግ ያለማሸነፍ ጉዞዎች በኋላ በአጠቃላይ በ12 ጨዋታዎች አንድ ጨዋታ ብቻ አሸንፎ በሁሉም ውድድሮች አጣብቂኝ ውስጥ የገባው ጓርዲዮላ በሜዳው ኢቲሃድ ምናልባትም ከፍተኛ የማንሰራራት ጉዞ ለማድረግ እንደ ጥሩ ተጋጣሚ ተከታታይ fixture ኦችን ስትመለከተው ከኤቨርተን፣ ሌስተር እያለ ካለፉት ከባድ ግጥሚያዎች ዩናይትድን፣ ሊቨርፑልን ከገጠመበት፣ ዩቬንቱስን ከገጠመበት ቀለል ያለ መርሃ ግብር ያጋጥመዋል።
በሁሉም ውድድሮች
ግን ደግሞ ኤቨርተን ባለፉት ሁለት ሶስት ጨዋታዎች ቼልሲን ነጥብ አስጥሏል፣ አርሰናልን ነጥብ አስጥሏል፣ ወልቭስን አሸንፏል። ጥሩ ጉዞ ላይ ነው የሚገኙት። Tricky ነው፣ ግን ለፔፕ ጓርዲዮላ የተሻለ ተጋጣሚ ሆኖ ይቀርባል። በነገራችን ላይ ከዚህ ጨዋታ አስቀድሞ ስለ ቻምፒየንስ ሊጉም ስለ ፕሪሚየር ሊጉም ፔፕ ጓርዲዮላ ብዙ ነገር ብሏል። ኤፍሬም፣ ከቻምፒየንስ ሊጉ ልንወጣ እንችላለን የሚል ሀሳብ ተናግሯል። አሁን ባለን አካሄድ ከቻምፒየንስ ሊጉ የመውጣት እድል ሊያጋጥመን ይችላል። በፕሪሚየር ሊጉ ሰባተኛ ላይ ናቸው። ከኖቲንግሃም በ4 ነጥብ ዝቅ ብለዋል። ከበርንማውዝ እንደዚሁ በ1 ነጥብ ዝቅ ብለው በሰባተኛ ደረጃ ላይ ይገኛሉ እና ምንም አዲስ ነገር አይደለም። ዩናይትድ ከ96 እስከ 2014 በተከታታይ፣ አርሰናል ከ98 እስከ 2017 በተከታታይ ለፕሪሚየር ሊግ ከፕሪሚየር ሊጉ ጥሩ ደረጃ ይዘው ቻምፒየንስ ሊግ በተከታታይ ገብተው በኋላ ግን አርሰናል 6 ዓመት፣ ዩናይትድም እንደዚሁ ወደ ቻምፒየንስ ሊግ ሳይመለስ የቆየባቸው season ኦች ነበሩ። Dominate አድርገው ቡድኖች ከዛ ቀጥሎ ደግሞ ወደ ቻምፒየንስ ሊግ ላይገቡ ይችላሉ። ቼልሲ ባለፉት 2 ዓመታት አልነበረም። ሊቨርፑል አንድ ጊዜ እንደዚሁ ያልነበረባቸው አጋጣሚዎች አሉ እና አዲስ ነገር አይደለም።
አዲስ ነገር አይደለም። He's right.
ማንቸስተር ሲቲም dominate አድርጓል። ባለፉት 14 ተከታታይ season ኦች ላይ ሲቲ በቻምፒየንስ ሊግ ላይ ተሳታፊ ነበር። ለመጀመሪያ ጊዜ ደግሞ ከቻምፒየንስ ሊግ ውጭም ልንሆን እንችላለን የሚል ሀሳብ ተናግሯል። አብዛኞቹ ነገሮቹ ይሄ በቃ የዘንድሮ ውጤት የዘንድሮ ጉዳይ በጣም እንደከበደ የሚያሳዩና የሚያምኑ ነገሮችን ተመልክተናል። በክለብ ብሩገ እና ደግሞ ከፓሪስ ሰን ዠርመን ጋር ሁለት ጨዋታዎች አሉት። ከነሱ ቢያንስ ነጥቦችን ማሳካት ካልቻለ እንዲሁም በዘንድሮ የቻምፒየንስ ሊግ ተሳትፎ አስቀድሞ ሊሰናበት የሚችልበት እድል አለ።
ቻምፒየንስ ሊግ
ግን ያ የመሆን እድሉ ጠባብ ነው። ቢያንስ አንድ ነጥብ ማግኘት ሲቲን ወደ ጥሎ ማለፉ ሊያስገባው ይችላል። ግን በፕሪሚየር ሊጉ የቻምፒየንስ ሊግ spot ን ማግኘት ከባድ ነው እያለ ይገኛል። ለማንኛውም ግን የሲቲ ይሄ ጨዋታ ነው መነሻው ስንል መነሻ ሳይሆን ቀረ። በተደጋጋሚ በሽንፈት እየተደመደሙ፣ በአቻ ውጤት እየተደመደሙ የሚነሳበትን ጨዋታ ጓርዲዮላ ሳያገኝ ቀርቷል።
ናፈቀው እኮ መነሻ።
አሁንስ ኤቨርተንስ እያልን እንገኛለን። የጥር የዝውውር መስኮት ተቃርቧል። በጣም ጥሩ ጥሩ ተጫዋቾች ከሲቲ ጋር እየተያዙ ነው። እነሱን ማግኘት ይችላሉ የሚለው ትልቅ ጥያቄ ሆኖ ግን ዛሬ በኢትሃድስ የሲቲ ድራማ ያልቅ የሆነው፣ የሽንፈቱ ድራማ፣ የተከታታይ የሆነው ዝቅ ማለት እሱ ነገር ይጠናቀቅ የሆነው በሚል ጥያቄ የኤቨርተንና የሲቲን ጨዋታ እንመለከተዋለን።
የመደቆሱ
በጣም resistant የሆነ፣ በመከላከል ደረጃ እድል የማይሰጥህ፣ በጣም አጥብቆ የሚከላከል፣ እድል የማይፈቅድልህን የሾን ዲችን ቡድን ኤቨርተንን ሲቲ አሸንፎ እንደገና ብቅ ማለት ይችላሉ። ከኖቲንግሃም ፎረስት ውጭ ባለፉት 12 ጨዋታዎች ያሸንፈው ጨዋታ የለም። ከዛ ውጭ ቅድም ስታነሳው እንደነበረው የኒውካስልና የአስቶን ቪላ ጨዋታ፣ ሌላኛው ደግሞ የስፐርስና የኖቲንግሃም ጨዋታ በጣም ከሚጠበቁ 12 ሰዓት ላይ ከሚጠበቁ ጨዋታዎች መካከል ናቸው። ለእኔ እስከ 12 ሰዓት ላይ ከሚከናወኑት ኖቲንግሃም የዘንድሮ አስገራሚ ቡድን ነው። የተወሰነች የጨዋታ ጊዜ በሲቲ 3-0 ሲሸነፍ፣ በአርሰናል 3-0 ሲሸነፍ በተከታታይ እነዛ ሁለት ጨዋታዎች የተከናወኑበት ሰሞን ላይ ካልሆነ በስተቀር በጣም ባልተጠበቀ ሁኔታ ላለመውረድ የሚጫወት ቡድን ነበር አምና።
መከራው ለዶሮዋ ነው።
ተርፎ ኑኖ ኤስፒሪቶ ሳንቶስን አምጥቶ በጣም የተቀየረ እንደ ሚላንኮቪች አይነት ተጫዋቾችን አምጥቶ ከሴሪያው ምናልባትም አምና ከተፈጸሙ ዝውውሮች መካከል አንዱና ትልቁ ብለህ ልታስቀምጠው ትችላለህ። ይሄ ግዙፍ ተከላካይ ፎረስትን ምን ያህል ድንቅ ቡድን እንዲሆን እንዳደረጉት ማሰብ ትችላለህ። እና የኖቲንግሃም ፎረስት በቻምፒየንስ ሊግ spot ላይ መገኘት አስገራሚው ነገር ነው። የቶትናም ጉዳይ ግን የአሰልጣኙ ጉዳይ ሊደመደም የሚችልበት አቋም ይመስለኛል። ኤፍሬም ምናሉ በኋላ በፕሮግራሙ ባለፈው አንስተነዋል። 6-3 ከተሸነፉ በኋላ ተዝናንታችኋል፣ ምን ላርጋችሁ ከእንግዲህ
ዶሮዋ ስድስት ስትጠጣ
የጨዋታ style እንደሆነ አልቀይርም የሚል አቋማቸውን ደግመውታል። እንግዲህ እሳቸው የማይቀይሩ ከሆነ ቶትናም ማሸነፍ ካለበት ተከላክለህም እኮ balance የሆነ ቡድንም እኮ ሰርተህ አይሳካም እኮ አንዳንዴ እንኳን ገልጠህ ተጫውተህ።
እዚህ ላይ ግን ፍቅር እያገባህ ብቻ ማሸነፍ ይቻላል እንዴ? ማለት ቶተናም አግቢ ነው፣ ያገባል። አራት ያገባል፣ ሶስት ያገባል፣ አምስት ያገባል፣ ችግር የለበትም ለማግባት። ግን አራት አግብተህ ስድስት ከገባብህ፣ ሶስት አግብተህ ስድስት ከገባብህ እንዴት ነው የምታሸንፈው ጨዋታ?
negative ነው። በሊቨርፑል በቼልሲ ጨዋታ ሁለት ጎል ቀድሞ አስቆጥሯል።
አንጄ ፖስት
አራት ጎል ገብቶባቸዋል። በሊቨርፑል ጨዋታ ሶስት ጎል አስቆጥሯል፣ ግን ስድስት ጎል ተቆጥሮባቸዋል።
ዩናይትድን እኮ ሲያሸንፉ እኮ
ማጥቃት እኮ የምትለው
ሶስት ገብቶባቸዋል።
ዩናይትድን ባሸነፉበት ጨዋታ 4-3 በ9 ቀን በ4 ቀን ዘጠኝ ጎል ገብቶባቸዋል።
ካራባኦ ካፕ።
እዛው ተመሳሳይ ስታዲየም ላይ ቶትናም ካለ ጎል አለ። ምናልባት ለገለልተኛ ተመልካች ቶትናም ያደረጋቸው ጨዋታዎች አዝናኝ ነበሩ።
ከሲቲ ጋር የነበረው ጨዋታ አዝናኝ ነበር።
ከዩናይትድ።
ከዩናይትድ ጋር የነበረው፣ ከሊቨርፑል ጋር የነበረው፣ ከኒውካስል ጋር የነበረው፣ ከቼልሲ ጋር የነበረው ጎል ተመልካቹን ያዝናናል። ገለልተኛ ተመልካቾች በቶተንሃም ጨዋታ ሊደሰቱ ይችላሉ። የቶትናም ደጋፊዎች ግን መደሰት ይችላሉ ነው ትልቁ ጥያቄ።
የተሸነፍ
ሰር አሌክስ አንድ የሚናገሩትና ተደጋግሞ የተቀመጠ ነገር አላቸው።
የ football ቁም ነገር
ዋንጫ ከፈለክ best defense ሊኖረው ይገባል ነው።
Of course.
ዋንጫውን ከፈለክ። አለዛ ቶትናም ዋንጫ አይፈልግም እንዳትል፣ ባለፉት ጊዜያት ሞሪኖን ሲያመጣ፣ ኮንቴን ሲያመጣ፣ ማነው ኑኖ ኤስፒሪቶ ሳንቶስን ሲያመጣ፣ ፖቼቲኖን ሲያባረር
እስከ ፖስቴኮግሉ ድረስ።
ሁሉ ጥያቄዎቹ ዋንጫ ለማምጣት ነው። የቶትናም ይሄ የሚተችበትን የሚጫወት፣ የሚቀርብ ግን የማያሸንፍ፣ ዋንጫ የሌለው ቡድን ተብሎ በጣም ማሾፊያ ነው አይደል? በተቃራኒ ቡድን ደጋፊዎች፣ በተቃራኒዎቹ። ይህንን ለመቀየር የተደረገ ጉዞ ነው። ድንገት አሰልጣኙ መጥተው የሚወደድ አጨዋወት አላቸው፣ ያጠቃሉ። Even በጎደለው ተጫዋች 10 ተጫዋች ነው እንኳ ራሱ ቡድኑን ክፍት አድርገው ወደ ማጥቃት ይሄዳሉ።
በድፍረት
ማጥቃት መከላከል ነው በትክክል፣ ግን አጥቅተህ የምታስቆጥራቸው ጎሎች ከሚገቡብህ ጎሎች በላይ ካልሆኑ መጨረሻ ላይ ተሸናፊ ነህ እና ይህንን አጨዋወት ስልታቸውን ይዘው የትም እንደማይደርሱ በጣም በርካታ ተንታኞች ሀሳብ ይሰጧቸዋል። ከአምና ጀምሮ ከ6-3ቱ ሽንፈት በኋላ ራሱ
ተጫዋቾቹ ጭምር።
ከ6-3ቱ ሽንፈት በኋላ አሰልጣኙ ወጥተው ግን አንድ ነገር ተናገሩ። የጨዋታ ስልቴን አልቀይርም።
አዎ፣ እዚህ ጋር ግን እሳቸው ባይቀይሩ ቡድኑ ይቀይራቸዋል። ዳንኤል ሌቪ ይቀይሯቸዋል።
አሰልጣኙን።
አሰልጣኙን ማለት ነው፣ የቶተናሙ ፈላጭ ቆራጭ። ምክንያቱም ቶተናም እንትን ህብረት ትርኢት አይደለም እኮ እግር ኳስ። እግር ኳስ ultimate goal ኡ ማሸነፍ ነው። ከ90 ደቂቃ በኋላ አሸናፊ ነው የሚታወቀው። Open football ይጫወታል፣ ለተመልካች አዝናኝ ነው፣ ግን ይሸነፋል። እንደ ልቡ ጎል ይቆጠርበታል። እኔ አርኔ ስሎት የተናገሩት በደንብ ቶተናምን ይገልጸዋል። ዘንድሮ ዋንጫ ያሸንፋል አሉ ቶተናምን ከ6-3ቱ ጨዋታ በፊት ነው። ግን ካራባኦ ካፕ አይደለም እኮ አሉ። Semi final ከሊቨርፑል ነው የሚጫወተው ቶተናም። ታዲያ ዩሮፓ ሊግ ነው የሚያሸንፈው፣ ፕሪሚየር ሊግ ነው፣ FA Cup ነው። ይሄ አለበት፣ አራቱም ውድድር ላይ እኮ አለ ቶተናም። ፍቅር፣ በጣም ቅርብ ለ EFL ነው አይደል ቶተናም መሆን ያለበት። ያማረ super deluxe የሚመስል ስቴዲየምን እኔ ሰሜን ለንደን ላይ ስጎበኝ ፍቅር፣ ብትዞር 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 እኮ አንድ ዋንጫ ታገኝ። ስቴዲየሙን 40 ጊዜ ብትዞረው የለም እኮ ቶተናም። በቃ story ዎቹ በቃ በነ ሌድሊ ኪንግ፣ ሌስ ፈርዲናንድ፣ በነ ክሊንስማን፣ ያቺ የካራባኦ ካፕ ዋንጫ፣ የ EFL፣ ከዛ የለም እኮ፣ በቃ story እኮ የለውም ቶተናም።
2008።
No story። እና አንቶኒዮ ኮንቴ የገለጸው መንገድ በጣም ዶሮዋን ይገልጻል። ፍቅር፣ ትልቅ ቡድን ሆኗል እኮ፣ ትልቅ ስቴዲየም ገንብቷል። ፍቅር፣ ሜዳው እንደ ልቡ የሚገለባበጥ፣ አንዴ ለ Super Bowl አንዴ ለቦክስ ከፈለክ የፈለግከውን የምታደርገው በጣም ዘመናዊ ስቴዲየም አለው። ሰሜን ለንደን ላይ ትልልቅ ሁለት ስቴዲየሞች አሉ። አንደኛው ግን በጣም ትልቅ ክለብ ነው ፍቅር። እሱም ዋንጫ ረስቷል፣ 20 ዓመት ሆኖታል። ግን በጣም form ይዞ በ process ውስጥ ነው። የቶተናም ቅኝት ግን መቼ ነው? አሁን ከ20 ዓመት በፊትም ደጋፊ ነበረው፣ ከ20 ዓመት በፊትም CEO ነበረው፣ ከ20 ዓመት በፊትም ባለቤቶች ነበሩት፣ ከ20 ዓመት በፊትም ደጋፊ፣ ጨዋታ፣ ተጫዋቾች፣ ሁሉ ነገር አለው። Character ግን የለውም ቶተናም። Tradition የለውም ፍቅር። ቡድን ለመገንባት form የለውም ቶተናም። ስለዚህ serial አሸናፊ የነበሩት እንደ ኮንቴ፣ ጆዜን አይነት እንኳን የበላ ክለብ ነው። ጆዜ እኮ ለዋንጫ final ደርሰው እኮ ነው የተባረሩት።
ምንም ዋንጫ የሌለው ቡድን የዋንጫ ጨዋታ እያለበት አባረረኝ።
እያለበት
ምንም ዋንጫ የሌለው፣ የዋንጫ ታሪክ የሌለው ቡድን ብለው ደርሰዋል።
እሳቸው ለዋንጫ ደርሰው እኮ ነው የተባረሩት።
ለዛውም የዋንጫ ዋንጫ ላይ ደርሰው የማይሸነፉ አሰልጣኝ ናቸው። ጆዜ በአብዛኛው የዋንጫ ጨዋታዎችን በአሸናፊነት የሚደመድሙ ናቸው። የሴቪያው ካልሆነ በስተቀር ቻምፒየንስ ሊግ በል ዩሮፓ ሊግ ዋንጫ ላይ ሲደርሱ ያሸንፋሉ ጆዜ።
በሮማ የተሸነፉት
እሳቸው የማይሸነፉ ናቸው። ቶትናም የማያሸንፍ ነው ዋንጫ ላይ።
ግን ለዋንጫ
ግን ለዋንጫ ደርሶ የሚያሸንፉትን አሰልጣኝ ያባረረ ክለብ ነው የሚል ገለጻ ተጠቅመው ነበር።
የአርሰናል ደጋፊዎች ልክ ናቸው። What do you think ቶተናም?
የሚደገም አይደለም እሱ። ለማንኛውም ቅድም እንዳልከው ነው ወይ ይህ ጨዋታ ሄዶ ሄዶ ዋንጫ ያመጣል ብለህ እንዳታስብ። ቶትናም አንዳንዴ በጣም በአስደናቂ ሁኔታ ጎሎቹን አስቆጥሮ ጨዋታዎችን በበላይነት ይደመድማል። ትልልቅ ቡድኖችን ሳይቀር ዘንድሮ ሲቲን ያሸነፈበትን 4-0 ከሜዳ ውጭ ያሸነፈበትን፣ ግን ሲቲ ደግሞ አሁን መጨረሻ ላይ ስንመለከተው በሁሉም አይነት ቡድኖች የተሸነፈ ነው። ቶትናም በሜዳው ከአርሰናል ጋር ተሸንፏል። በሊቨርፑል ተሸንፏል። በቼልሲ ተሸንፏል። ሜዳው ላይ ነው የምናወራው። በቼልሲ ተሸንፏል። ከፉልሃም ጋር አቻ ነው የተለያየው። ብዙ ጨዋታዎችን ከ17ቱ ብትዘረዝር ሜዳው ላይ እንኳ የትኛውን ቡድን ሄዶ ጎል የሚያስቆጥርበት ነው። ይሄ አጨዋወቱ፣ የማሸነፍ አጨዋወቱ በሂደት ዋንጫውን ያመጣል ብለህ ጊዜ እንዳሰጣቸው የትኛውም ተጋጣሚ ስፐርስን መሞገት የሚችል ነው። ሁለተኛ ይሄ ወቅታዊ ጉዳት በእርግጥ አሁን ቶትናም ለሚያስተናግዳቸው ጎሎች የራሱ አስተዋጽኦ አለው። ለምሳሌ ቫንደቬን፣ ሮሜሮ የመሳሰሉ ተከላካዮች አለመኖራቸው፣ ያለ center back፣ በጣም young በሆኑ center back ኦች ነው የሚጫወተው። በሊቨርፑል ጨዋታ ላይም ያ ዋጋ እንዳስከፈለው እናምናለን። ግን እነሱም በተሰለፉበት ጨዋታ ላይ ስፐርስ philosophy ው balance ያደረገ ቡድን መስራት ላይ ደካማ ነው። ማለት በመከላከል ላይ ያለው አቋም በጣም ደካማ ነው። ይህን ለመቀየር ደግሞ ፍላጎቱን እና የሆነ ተነሳሽነቱን አያሳዩም። የትኛውንም ቡድን ማስጨነቅ ይችላል፣ ጎል ማስቆጠር ይችላል። ግን ካስቆጠረው ጎል በተጨማሪ ማስቆጠር ይችላሉ ተጋጣሚዎቹ። ሊቨርፑል እኮ ራሱ gap ሲያደርግ ነው ቶትናም ያስቆጠረው። ልክ ቶትናም ሲያገባ ደግሞ ሊቨርፑል ወደፊት ሲሄድ ጎል አስቆጠረ ሊቨርፑል። ተጋጣሚዎች ከፈለጉ ቶትናም ላይ ማግባት የሚችሉበት ቡድን ሆኗል።
ማግባት ይችላሉ፣
ያኔ ደግሞ የመከላከል balance ን ያጣል። ከዚህ አንጻር ፎረስት በጣም በጥንቃቄ የሚጫወት ቡድን ነው። ባለፈው ከባድ በሚባሉ ስታዲየሞች በአንዱ በብሬንትፎርድ ሜዳ ሄዶ 2-0 አሸንፏል። የቻምፒየንስ ሊግ spot ን ይዟል። ይህም ጨዋታ 12 ሰዓት ላይ ከሚደረጉ ጨዋታዎች ወሳኝ ሊሆን ይችላል። ከዛ ውጪ 2 ሰዓት ተኩል ወልቭስ ከማንቸስተር ዩናይትድ፣ ሊቨርፑል ከሌስተር ሲቲ። አጀማመራቸው ከቴንሃግ በስታቲስቲክስ ደረጃ ዝቅ ያለ ተብለው አሁን ብዙ እየተነሳባቸው የሚገኙት ሩበን አሞሪም ሌላ በጣም tricky የሆነ ጨዋታ በሞሊኖ ያከናውናሉ ከወልቭስ ጋር።
አዎ፣ ምናልባት ወደ ዩናይትድ ከመምጣታችን በፊት ጋርዲዮላ ጋር ፍቅር 9 ሰዓት ተኩል ጨዋታ ላይ አንድ ሀሳብ ከሪከርዶች ሁሉ አለ፣ ሪከርዶቹን ሁሉ ሰባብረናል አለ ጋርዲዮላ። ሁሉንም ሪከርዶች፣ እውነቱን ነው፣ ሰባብረናል አለ። አሁን ደግሞ በተቃራኒው የቁልቁለቱ ሪከርድን እየሰባበርን ነው አለ። አሁን ተቃራኒው ነው። ለምሳሌ ማን ዩናይትድ የከፍታውን ላይ British football ጥጉን አይቷል አይደል? በፈርጉሰን ፍቅር። ከዛ የመጡት ሁሉ አሰልጣኞች የሚነጻጸሩት ከፈርጉሰን ጋር ሆነና የዩናይትድ ሪከርዶቹ ላይ የተሰበሩ የተሰበሩ፣ በተለይ አምና ማንቸስተር ዩናይትድ የመጨረሻውን ወለል አየ። እሱ ብቻ እኮ አይደለም፣ ዩናይትድ በታሪኩ በ Christmas ከወገብ በታች ሆኖ አያውቅም። እሱንም ዘንድሮ አየ ፍቅር። 13ኛ አያውቅም። ከ10 በላይ ነው ዩናይትድ አያውቅም። አሁን ከወገብ በታች ነው በ Christmas፣ በ Boxing Day ቀን። እና ዩናይትድ ቤት ያሉ ፈተናዎች እንመጣበታለን። ሲቲ ጋርዲዮላ በጣም አሁን ባለፈው አንስተነዋል። ምናልባት mentality ፍቅር ይህንን ነው እንዴት ማምጣት ይሳነዋል? የሮድሪ ፎርሙላ እንዳለ ሆኖ ምሰሶውን ስታጣ ግን modern football ላይ እንዲህ dominate ያደረገ ቡድን፣ ሁሉን ነገር ያሸነፈ ቡድን አንድ ሮድሪ ስለተነቀለ የመሀል ሜዳ ሚዛን ጠባቂው ከ game game በሁሉም አይነት ቡድኖች የሚሸነፍ አይተን አናቅም አይደል? ይሄ የሆነው ሲቲ ነው። ለዚህ ነው የቁልቁለቱንም ሪከርድ ሲቲ እያሳየን ነው። Depth ኡ አለ፣ ተጫዋቾቹ አሉ፣ አማራጮቹ አሉ። ከሮድሪ ውጪ እንዴት ሲቲ በሁሉም አይነት ቡድኖች ይሸነፋል? በሁሉም አይነት ውድድሮች እንዴት ይሸነፋል? ከ12 ጨዋታዎች እንዴት አንድ ብቻ ያሸንፋል? Mentality ው፣ የራስ መተማመኑ፣ ስነ ልቦናው የመራቸውን ጨዋታዎች አስነጥቆ ይወጣል። በጣም dominate ያደረገው አሰልጣኝ technical area ው ላይ ያለው body gesture፣ frustrate የሚያደርግበት መንገድ ምናምን ስታየው በቃ ሲቲን ከመስታወቱ ፊት በጋርዲዮላ ፊት ላይ ማየት ይችላል። የቡድኑ የጨረሰ ያለቀበት መስሏል። አሁን ይነሳል አይነሳም አይደለም ክርክሩ። ለምን አይነሳም አይደለም። ሲቲ አሁን ሰሞናዊ ቀውስ ጀምሮ ከፍ ወዳለ የውጤት crisis ውስጥ የገባው ቡድን አይደለም እኮ።
ለአመታት ሁሉን ነገር የረሱ ክለቦች ራሱ በንነሳለን ተስፋ እኮ ለውጥ እያደረጉ ነው አይደል? ፍቅር፣ በንነሳለን ተስፋ እኮ ነው። ራሱ ዩናይትድ፣ አርሰናል ስንት ዓመት ሆናቸው ዋንጫ፣ ቼልሲ እያልክ ትጠቅሳለህ። ከ4 ወር በፊት፣ 5 ወር፣ 6 ወር በፊት ዋንጫ የበላው ሲቲ አይደለም። ግን የሲቲ ይሄ የኃይል ሚዛን ላይ ጣሪያውን ነክቶ ተመልሶ ግራፉ እየወረደ መጥቶ አሁን ወለሉ ላይ ነው። ከዛ የማንሳት ፈተና ጋርዲዮላ ፕሮጀክቱ mid season ገበያው ከቻምፒየንስ ሊግ football በተለይ ከ top four ላይ መውጣት እንደገና ሊጉ ማይገመት መሆኑ ፍቅር፣ አሁን እንደ ኖቲንግሃም፣ ኒውካስል ያሉ ቡድኖች even ቪላን ጨምሮ፣ ቪላ አምና አራተኛ ነው ያጠናቀቀው። ያም ቦታ አሁንም ይመኛል የኡናይ ኤምሬ ቡድን። የኑኖ ስፕሪቶ እንደጠቀስከው ነው። ቼልሲ ተስፈንጥሮ መጥቷል። ፍቅር፣ top four ለመጨረስ አይደለም አንገት ለአንገት ከሊቨርፑል ለመተናነቅ በዚህ ሰዓት even ከአርሰናል የተሻለ ግምት የተሰጠው ክለብ ሆነ እኮ ማሬስካ ባይቀበልም። አሁን የሶስቱ ወጎች ሊሆን ይችላል። ሊቨርፑል ከፊት አለ። ብዙዎች Christmas ላይ ፍቅር፣ ሊቨርፑል በነገራችን ላይ Christmas ላይ ይመራና በደንብ የሚያንቀላፋ ክለብ ነው። አንዴ ነው ሻምፒዮን የሆነው እንጂ የ Christmas ሰሞን የሊጉ አናት ላይ የሚቀመጠው ክለብ ነው ሊቨርፑል ሁሌ። ይሄ ሪከርዶቹ በደንብ ያሳያሉ። ተከታታይ ዓመታቶች ላይ የመጨረሻ የቤኒቴዝ ማን ነው የብሬንዳን ሮጀርስ ሱዋሬዝ እንደዛ ያለቀሰበት ገጠመኝን ጨምሮ top ሊቨርፑልን እስከ ገና ሰሞን አይተን ክሎፕ ናቸው ያንን የመለሱት። የራሳቸው የክሎፕ ቡድንም እስከ January ይመራና ፍቅር ለሲቲ ሲለቅ አይተናል አደለ? ይሄ ልምድ ዘንድሮ እንዳይመጣ እኔ የስሎት ቡድን በጣም በፈጠነ ማክሰኞ እንዳወራ ነው በፈጠነ የጨዋታ ቅርጽ ውስጥ ሊቨርፑልን የመሰለ የለም። ልምዱ፣ depth ኡ፣ የመሐመድ ሳላ ተጽዕኖ፣ የቫንዳይክ የመሪነት ስብዕና፣ አማራጭ ተጫዋቾቹ፣ በጣም የሚያስቀና የማጥቃት transition ኑ፣ በ rotation የሚሰለፉት ተጫዋቾች ከንጉስ ሞሳላ ጋር ጎል የሚያስቆጥርበት መንገድ፣ የአርኔ ስሎት የጨዋታ ቅኝት ከ4-2-3-1 ጋር በእያንዳንዱ ሂደት ውስጥ ሊቨርፑል ከጉዳት በጸዳ መንገድ ፍቅር በጣም የተሞሸረው በጣም የተቀሸረው ክለብ ሆኗልና ለእኔ ሊቨርፑልን ለማሳደድ የቼልሲ experience ዝቅ ያለ ነው በማሬስካና በቡድኑ ልምድ ምክንያት። አርሰናል የምታውቀው ነው። ያለፉት 2 ዓመታት አርሰናል ዘንድሮ የለም ይላሉ ብዙዎች። በዛ ላይ ቡካዮ ሳካን ለመተካት አሁን ሌላ ፈተና ገጠመው። እነዚህ ሁላ ድምር ውጤቶች ለሬድስ፣ ለኮፕስ፣ ለቀዮቹ መልካም ዜና ይመስለኛል ለእኔ።
እንግዲህ አንደኛው ትልቁ የተጠበቀው ጉዳይ ጓርዲዮላ ቅድምም እንዳነሳው አሁን የመርከቡ ካፕቴን ተናውጧል። የቡድኑን የሚመራው ሰው ከጀርባ የሚከተሉት ወታደሮቹ አሉ። ተጫዋቾቹ እንደ ወታደር አድርግ እሱን እንደ መሪ አድርገው የጓርዲዮላ መናወጥ ነው በጣም ሲቲ ውስጥ ትልቁ አሳሳቢው ነገር። አሁን በቅርብ ጊዜያት ነገሮችን normal ለማስመሰል እና የሲቲ እውነትን በቃ normal ለማድረግ፣ ለምሳሌ አሁን የቻምፒየንስ ሊግ ባንገባ አዲስ አይደለም፣ ሁልጊዜ የፕሪሚየር ሊጉን ዋንጫ ሲቲ የሚያሸንፈው መሆን የለበትም፣ ይሄ ሊቻል አይችልም፣ ባለፉት 4 ዓመት አሸንፈን አምስተኛውን ላናሸንፍ እንችላለን እያለ ነገሮችን normalize ለማድረግ ቢሞክርም ይህ በጣም በተከታታይ ባልተለመደ ሁኔታ የትኛውን ቡድን ሊያጋጥመው አይደለም የአራት ጊዜ ሻምፒዮን አይደለም ጓርዲዮላ አይደለም ማንቸስተር ሲቲ፣ እንደው ትንሽ ቡድን እንኳ recover ማድረግ የሚችልበት period 12 ጨዋታ ውስጥ recover ማድረግ አለመቻሉ ይሄ ነገሮችን ለማረጋጋት ከሚያደርገው ጥረት በላይ ሆነ። ከዛ በኋላ ራሱም ጭምር የሚናገራቸው ነገሮች አስጨናቂ ሆኑ። ለምሳሌ አልተኛም፣ ጓርዲዮላ አልተኛም ሲል ተናገር። ምግብ መብላት አልችልም፣ ምግብ መፍጨት አልችልም፣ ማታ ላይ በጣም ቀላል የሆኑ ነገሮችን ካልሆነ በስተቀር አይበላም፣ አይተኛም የሚባሉት ነገሮች ዋናው መሪው ሰው የፔፕ ጓርዲዮላ እንዲህ መሆን ማንቸስተር ሲቲን በፍጥነት recover እንዳያደርግ አድርጎታል የሚሉ ነገሮች እየተነሱ ይገኛሉ። ለምሳሌ ፒተር ድሩሪ ደጋግሞ የሚገልጽበት ቃል አለ። በጣም obsessive ነው፣ በጣም obsessive ነው ጓርዲዮላ። አሸንፎ እንኳ አእምሮ የሚያርፍ አሰልጣኝ አይደለም። በጣም የሚጨነቅ፣ እንደውም ብዙ ጊዜ በብቸኝነትም ጭምር loneliness መገለጫ የሆነ፣ በጣም የሚያብሰለስል፣ ባሸነፈባቸው dominate ባደረገባቸው ጨዋታዎች እንኳ ስለ ቀጣዩ ስራ የሚያብሰለስል ነው። ከተሸነፈ እሱን console ማድረግ ማጽናናት አይቻልም። በቃ ሁሉ ነገር ድርግም ይላል። አሁን እነዛ ሽንፈቶች መደራረባቸውን ተመልከትና አሁን እሱ ላይ እየደረሱና እየተነሱ ያሉ ነገሮችን ተመልከት። በአንድ በኩል እልሁ አለው፣ ሲቲ ይነሳል፣ መፍትሄ ያለው ምኑ ይነሳል። በሌላ በኩል ደግሞ ይሄ obsession ኑ የጤና ችግርም ጭምር እያስከተለበት መጥቷል።
በዛ ላይ ሊጉ ፕሪሚየር ሊግ መሆኑ ደግሞ ማይገመት።
አሁን አሁን በሌላ መንገድ እየመጣ ነው። ለምሳሌ ቡድኑ በክሪስታል ፓላስ ተሸንፎ በጣም ደስተኛ ነኝ አለ። በፓላስ ተሸንፎ በዩቬንቱሱም ጨዋታ የጣሊያን ቡድኖች የመከላከል ጉዳይ ነው እንጂ ማንቸስተር ሲቲ ጥሩ opportunity ነው የፈጠረው ብሎ ተናገረ። አብዛኛውን ነገር ለመውሰድ ሙከራ ያደርጋል። አሁን ደግሞ ከቻምፒየንስ ሊግ ብንወጣ normal ነው። ዩናይትድ ወጥቷል። አርሰናል ስድስት season አልነበረም። ቼልሲ ባለፉት ሁለት season ኦች አልነበረም። ሊቨርፑል አንድ season ላይ በ10 ዓመት ውስጥ አልነበረም እና ማንቸስተር ሲቲ ከቻምፒየንስ ሊግ ውጭ ቢሆን ራሱ ችግር የለውም እያለ ነገሩ normal እንደሆነ ለማሳየት እየመጣ ነው። በሜዳ ውስጥ ግን ነገሮች ካልተስተካከሉ ተመልሶ backfire ያደርጋል። ጓርዲዮላ ርዕስ ይሆናል። ማንቸስተር ሲቲ ርዕስ ይሆናል። ለምንድን ነው ከሌላ ክለብ በተለየ ርዕስ የሚሆኑት? ደግሞ ራሱ አሰልጣኙ ያስመዘገበው ውጤት ነው። ከዚህ አንጻር ቶሎ ማሸነፍ ለሲቲ ብቻ ሳይሆን ለጓርዲዮላ ጭምር በጣም በጣም important እንደሆነ እየተነገረ ይገኛል። ኤቨርተን ዘንድሮ በጣም ጥሩ season አላሳለፈም። እንደውም ሾን ዳይች በተከታታይ በተለይ ፕሪሚየር ሊጉ ጅማሬ ላይ በተከታታይ ባለማሸነፋቸው የተነሳ የ sack race ኡ list ውስጥ ነበሩ፣ ይሰናበታሉ ከሚባሉ አሰልጣኞች መካከል ነበር። ግን የሊቨርፑል ጨዋታ ከተሰረዘ በኋላ እና ከዛ ጨዋታ አንድ ጨዋታ አስቀድሞ ከአርሰናል ጋር ከነበረው ጨዋታ ጀምሮ ስትመለከተው ግን የተሻለ መነቃቃት፣ የተሻለ መግባባት፣ በተለይ defensive quality ው የጨመረ ቡድን ይዘው መጥተዋል።
አርሰናልን ቼልሲ ነጥብ አስጣሉ።
ወልቭስ ላይ አራት ጎል አግብተው አሸንፈዋል። ቼልሲን በተለይ በፍጹም ያቆማሉ ተብሎ ባልታሰበበት ሰዓት ላይ ነው ያቆሙት። ምክንያቱም ቼልሲ በተከታታይ ጨዋታዎች ላይ ባለፉት 11 ጨዋታዎች ላይ አልተሸነፈም። የሚፈጥራቸው opportunity ዎች ትልቅ ናቸው። ጎል ሊያስተናግድ ይችላል እንጂ ቼልሲ የማግባት ችግር አልታየበትም። ልክ ቶትናም እንደምታነሳው ብዙ ጎል በማስቆጠር፣ ቼልሲ ነው በነገራችን ላይ ብዙ ጎል ያስቆጠረው ፕሪሚየር ሊጉ ላይ፣ ጎል የማስቆጠር ችግር የሌለበት ቡድን ነው። አማራጮች ያሉት ቡድን ነው። ከዛ አንጻር ቼልሲን አቁሞ ባዶ ለባዶ የወጣበት፣ በጉዲሰን ፓርክ ቢሆንም ባዶ ለባዶ የወጣበትን አቋም ተመልከት። የቼልሲንና የሲቲን አቋም ደግሞ ተመልከት። በእርግጥ ማንቸስተር ዩናይትድ አራት ጎል አግብቶ አሸንፎታል ኤቨርተንን። ፕሪሚየር ሊጉን መገመት መተንበይ የማትችልበት አጋጣሚ ሊኖር ይችላል። ግን ቀላል ተጋጣሚ ነው ብቻ ብለህ የምታልፈው አይደለም። እያንዳንዱ ጨዋታ ከባድ ነው። ከዚህ አንጻር ማንቸስተር ሲቲ በዛሬው ጨዋታ ላይ ማሸነፍ ብዙ ከፍ ያደርገዋል ሳይሆን ይሄ የተለመደውን ትርክቱን አሁን ቁጥሮች መቆጠር ጀመሩ። ከ13 1፣ ከ12 1፣ ከ11 1 እያል ከስድስት እኮ ነው የጀመርነው። ስድስት ጨዋታ መጀመሪያ ሶስት ጨዋታዎች ነበር ትልቅ ሪከርዱ፣ በባየር ሙኒክም በባርሰሎናም እያለ ከሶስት ከፍ ያለ ጨዋታ ተሸንፎ አያውቅም እያለ ማንሳት ተጀመረ። እሱ ቁጥር የት ደረሰ? አሁን ከ12 ጨዋታዎች አንድ ምናምን እያል እንትኖቹን መስራት ጀመር። መጥፎ ሪከርዶቹን ያ እንዳይቀጥል ማድረግ ይችላል። እንዲነሳ እርሾ ሊሆነው ይችላል።
ዋንጫ እንዴት ሲቲ አላሸነፈም አይደለም አሁን ጥያቄ። ከ game game ከ game game ከ game game በዛ level በጣም የተሰራ ቡድን፣ የዩናይትድ ኪንግደም በአውሮፓ ደረጃም ካቻምና treble ያሸነፈ ቡድን እንዴት ባንዴ የማሸነፍ ፎርሙላው ይጠፋዋል? ለዚህ ነው ሲቲ ያለቀበት መሰለ ሲባል እሱም መፍትሄ አጣው፣ ብቻዬን በቂ አይደለሁም እስከ ማለት የደረሰው። አሁን ሽንፈት ሲደራረብ ምን መጣ መሰለ ፍቅር? ኮል ፓልመር የሲቲ ነበር፣ ዛሬ የት ነው ያለው? ላቪያ የሲቲ ነበረ፣ ዛሬ የት ነው ያለው? ፍሪምፖንግ የሲቲ ነበረ፣ ዛሬ ምን እየሰራ ነው? አልቫሬዝ የሲቲ ነበረ፣ በአትሌቲኮ ምን እያደረገ ነው አሁን? ኦሊሴ የሲቲ ነበረ፣ ከዛ በፓላስ አድርጎ ዛሬ በባየር ሙኒክ ምን እየሰራ ነው? እንደገና ፖሮ የሲቲ ነበረ፣ ዛሬ በስፐርስ ምን እየሰራ ነው? የሲቲ የአካዳሚ
የማድሪዱ ልጅም እኮ ብራሂም ዲያዝ የማንቸስተር ሲቲ ልጅ ነበር።
የአካዳሚ ልጆች ላይ፣ የሲቲ የነገ ኮከቦች ላይ፣ የሲቲ የነገ በጣም talented superstars ላይ አርቆ አያይም እየተባለም ነው አሁን ጋርዲዮላ እኮ።
ያው ሽንፈቱ ሲመጣ እኮ ነው።
Genius ጋርዲዮላ የተባለው።
በነገር ላይ እኔም አንተም እዚህ ስቱዲዮ ሆነን ትዝ ካለ እና በጣም ሁሉም ሰው ማለት ነው አሁን ያልካቸውን ተጫዋቾች ጭራሽ አታስታውሳቸው፣ ማለት ገና ራሳቸውን prove ሳያደርጉ ነው የሄዱት አይደል? ትልልቆቹ ተጫዋቾች ሲሄዱ እኮ ክፍተት አልነበረም።
ጋርዲዮላ ስላለ።
አጉዌሮ ሲሄድ፣ ኮምፓኒ ሲሄድ፣ ማነው ሲልቫ፣ ዴቪድ ሲልቫ ሲሄድ፣ በጣም ትልልቅ giant የሆኑ ተጫዋቾች፣ ፈርናንዲኖ ሲሄድ፣ ማንቸስተር ሲቲን የሚያጎሉ በጣም ግዙፍ ጉንዶጋን ወደ ባርሰሎና ሲሄድ፣ ተጫዋቾች ሲወጡ አንዳቸውም አልተነሱም።
ኮምፓኒ። ዴቪድ ሲልቫ።
አሁን ግን ሲሸነፍ ጓርዲዮላ ከስር ጀምሮ የለቀቃቸው ተጫዋቾች መነሳት ጀመሩ።
ሌላም ጥያቄ እንደዋዛ
Transfer ፖሊሲው መነሳት ጀመረ። ቡድኑ በእድሜ እየገፋ የመሰልቸትም እያጋጠመው፣ አሁን አንዱ ትልቁ ችግር እንደ ቤርናርዶ ሲልቫ አይነት ተጫዋቾች ኤፍሬም ያላሳኩት ነገር የለም። እንደ ኬቨን ደብሬን አይነት ተጫዋቾች፣ ካይል ዎከር አይነት ተጫዋቾች ስልችት ብሏቸዋል። እንዲሁም በርናርዶ ሲልቫ በየአመቱ ይለቃል እየተባለ የሚቀር ተጫዋች ነው። መሰላቸት ያመጣል። ሁሉን achieve አድርገዋል። ሌላ challenge ይፈልጋሉ። አንዱ ይሄ ነው። ሁለተኛው በእድሜም እየገፉ መጥተዋል። የሲቲ የእድሜ average በጣም ከፍ እያለ ዝውውሩን የተመለከተበት መንገድ ጥያቄ ያለው፣ አንድ talent ከስር እንዳልከው
በተለይ
እየያዘ የሚለቃቸው ተጫዋቾች።
ኮል ፓልመርና አልቫሬዝ ደረጃ፣ አልቫሬዝን በ80 ሚሊዮን ዩሮ ለአትሌቲኮ አምና መሸለሙ ዋጋ አስከፍሎታል። አሁን ገባህ? ሃላንድ እኮ ከአንዳንድ ሳይሞክር የሚወጣው ነው እኮ ኤርሊንግ ሃላንድ።
በነገር ላይ በሊቨርፑልና በስፐርስ ጨዋታ ትንሽ ኳስ የነካው ሃላንድ ነው፣ ከግብ ጠባቂዎቹም በታች ማለት ነው።
በአንድ ወቅት ሉካኩ እንደነካው ማለት ነው።
እንደዚህ አይነት ነገር ውስጥ እየገባ ነው። ግን ጓርዲዮላ ምን ይላል? እሱ አቅርቦት የሚፈልግ ተጫዋች ነው። Team ኡ ጥሩ ካልሆነ ምንም የማያደርግ ተጫዋች ነው።
ምን ያደርጋል?
ስለዚህ still የምንወጣበትም መንገድ እሱ ነው። እስካሁን ያለው ችግርም የእሱ አይደለም።
ወደ ሃላንድ ካልደረሰ ኳሱ ካልሰጠኸው
ምን ማድረግ ይችላል? አሁን ሲቲ የተሰበረ ቡድን ሆኗል። በተለይ midfield ኡ፣ የጓርዲዮላ ቡድን በጣም የሚታወቀው በ strong midfield ኡ ነው። ባርሰሎና፣ ባየር ሙኒክ and ሲቲ። አሁን ደግሞ በጣም ደካማ የሆነው ከሁሉ በላይ midfield ኡ ነው። ተከላካዩን ልታነሳ ትችላለህ፣ ግን የተከላካዩን ጉዳት ከግምት አስገብተህ cover አለመኖሩ፣ ከፊት እንደ ሮድሪ አይነት cover መምጣት አለመቻሉን ከግምት አስገብተህ ለተከላካዩ ትንሽ መንገድ ልተው ትችላለህ፣ ይቅርታ መንገድ። Midfield ኡ ግን በጣም ደካማ ሆኗል።
አዎ፣ ዛሬ ለምሳሌ ፍቅር፣ ኮል ፓልመር፣ ፍሪምፖንግ እና no ኮል ፓልመር፣ አልቫሬዝ እና ኦሊሴ በዚህ ሰዓት የሲቲ ተጫዋች ቢሆኑ even ላቪያን ጨምሮ ብለህ ማሰብ ነው። ይሄ በበርናርዶ ሲልቫ፣ ጉንዶ፣ ኬዲቢ፣ ራሱ ዶኩና ግሪሊሽ 365 ቀን ሆኖ እኮ ጎል ካስቆጠረ አመት ሞላው ማለት ነው። እኒሄ የሲቲ ማጥቃት transition ላይ የኮል ፓልመርን ምትሃት ስታይ፣ በቼልሲ ቤት ያለው potential፣ የአልቫሬዝ quality ን፣ እንደገና ኦሊሴ የሚሰራቸውን ነገሮች ስታይ፣ develop አድርገው እነዚህ ተጫዋቾች በሲቲ ቀለም ቢሆኑ 9 ሰዓት ተኩል ላይ አሁን ዛሬ ብለህ ስታስብ አንዳንዴ ስትሸንፍ ብዙ ነገሮች የሚመጡብህ መንገዶች ብዙ መሆናቸው ለእኔ ማሳያ ይመስለኛል።
ይመዘዙብሃል።
ለማንኛውም የጋርዲዮላ መንገድ ሌላ አጓጊ ነው እንዳልከው ነው። ከ12 9፣ ከ12 1 ነው ያሸነፈው፣ 9 ሽንፈት ነው። ይሄ 13 እንዴት ነው 14 እያለ ይቀጥላል እስከ መቼ የሚለው ትልቁ ጥያቄ ነው። ቡካዮ ሳካ ፍቅር በማን ይተካ? ማርቲኔሊ፣ ካይ ሃቨርትዝ፣ ጋብርኤል ጂሰስ በአርሰናል 4-3-3 ወይስ ትሮሳድ፣ ጋብርኤል ጂሰስ፣ ማርቲኔሊ ወይስ ማርቲኔሊ፣ ካይ ሃቨርትዝ፣ ንዌሪ? ይሄ የሱፐር ማይክ አርቴታና የመድፉ አለቆች ወቅታዊ ጥያቄ ሆኗል። ያለ ሳካ አርሰናል ምንም ጥርጥር የለውም በጣም የሚቸገረው ክለብ ይሆናል። አይደለም በማጥቃት transition ኦዴጋርድን ሲያጣ እንደዛ ፈዞ የነበረው team በ set piece በጣም king ሲሆን አብዛኞቹ ኳሶች የተነሱት ከቡካዮ ሳካ እግሮች ናቸው። ፍቅር፣ በጨዋታ እንቅስቃሴ foul ቢመጣም ከመስመር ኮርናም ሲገኝ አሁን አርሰናል set piece ላይም ሊፈተን ይችላል። በሳካና ዴክላን ራይስ ደረጃ የኒኮላስ ጆቨር magic አሻሚዎቹ ወሳኝ ናቸው አይደል? ፍቅር፣ የመጀመሪያው መሰረት እሱ ነው። ከገጪዎቹ በፊት ኳሱን የሚያደርሰው ነው። በዛ level ያ ራሱን የቻለ ራሱ ልምምድ ቴክኒክ ይጠይቃል። አንድ ፈተና ይሆናል። ከዛም በላይ ግን ትልቁ ችግር አሁን ሁሉ ነገር ወደ ኦዴጋርድ ይመጣል። ከአርሰናል ቀይ መስመር የሚነሳው የቡካዮ ሳካ በጣም በ build up የሚሄድ፣ በ counter የሚሄድ፣ መስመሮችን የሚጠቀም፣ እድሎችን የሚፈጥረው መድፉ በወሳኝ ሰዓት ትልቁን ተጫዋች lose አድርጓል።
እንግዲህ አርሰናል ምናልባት ከሁሉም ተጫዋቾቹ፣ በቡድን ውስጥ ካሉ፣ squad ውስጥ ከሚገኙ ተጫዋቾቹ አመቱ ሙሉ ሳይጎዳ ማን ቢሰለፍልህ ይሻላል
ምረጥ ብትባል
ምረጥ ቢባል ሚካኤል አርቴታ ቡካዮ ሳካ ወይ አንደኛ ነው ወይ ሁለተኛ ነው።
ወይ ሁለተኛ ኦዴጋርድ፣
ምናልባት ኦዴጋርድ፣ አለዛ ቡካዮ ሳካ እያቀያየር ከሁለት ውጭ የምታስቀምጠው
ከዛ ነው ማጋሊሽና ሳሊባ የሚመጡት።
ሁለት ተጫዋች ምረጥ ብትባል ሁለት ውስጥ ይገባል። አንድ ተጫዋች ምረጥ ብትባል ይወዳደራል። እንግዲህ ይህን ተጫዋች ነው ያጣው። በነገር ላይ 2017 ያ ግራኒት ዣካ የአርሰናል ደጋፊዎችን የተሳደበበት ትዕይንት፣ ሳካ በኤምሬት ተቀይሮ የገባበት ጨዋታ 2017-18 season ከዛ ጊዜ ጀምሮ በሁሉም ውድድሮች 172 ጨዋታዎችን አድርጓል።
ኤምሬትስ ጅምሩ።
በ10ሩ ጨዋታዎች ብቻ ነው available ያልነበረው። ኤፍሬም፣ ምን ያህል ከጉዳት ነፃ ሆኖ እንደሚጫወት፣ ምን ያህል ለአርሰናል በከፍተኛ ሁኔታ ግልጋሎት እንደሰጠ መገመት ትችላለህ። አርሰናል ያለሱ ብዙ ጊዜ አልተመለከትነውም ማለት ነው። ባለፉት ሶስት season ኦች ሳካ የሚለው ስም ሳይኖር አርሰናልን የተመለከትንባቸው ጨዋታዎች በጣም በጣም ጥቂት ናቸው እና በጣም የተወሰኑ ተጫዋቾች ናቸው ቡድናቸውን በዚህ ልክ ማገልገል የሚችሉት። እንግዲህ አሁን የአርሰናል ቁልፍ የሆነ ጎል ማስቆጠር ከ corner ነው፣ ከቆሙ ኳሶች ነው ብለናል። ወይ ዴክላን ራይስ ነው የሚመታው ወይ ቡካዮ ሳካ ነው የሚመታው። ከዛ ውጭ assist ኦቹን ስትመለከት በ assist የሚመራው ኮከብ ጎሎችን ያስቆጥራል። አምና 17% የአርሰናል ጎሎችን አስቆጥሯል። ዘንድሮ በ1% ዝቅ ቢልም ወደ 16% የሚሆኑ ኳሶችን ያስቆጠረው ሳካ ነው assist ና ጎል ያደረገው። ስለዚህ ዘንድሮም በአብዛኛው ትክክለኛ ቁጥሩን ማግኘት ላናነሳ እንችላለን፣ ግን ዝም ብለን በምንመለከተው ከ50% በላይ የእያንዳንዱ የጨዋታ የማጥቃት እንቅስቃሴ የቀኙ territory ነው የአርሰናል።
ቀይ መስመር።
ከግማሽ በላይ በእያንዳንዱ በእርግጠኝነት ያንን መናገር ይቻላል።
ከሳካ የሚነሳው።
አንዳንዴ እንደውም በ70 በ80% የሚገለጥ እንቅስቃሴዎች በቀኝ በኩል ይሆናሉ። የዛ ዋናው ተዋናይ massive የሆነው ተጫዋች ደግሞ ቡካዮ ሳካ ነው። ይህ ተጫዋች ለእኔ በቀጥታ ይተካል የሚል እምነት የለኝም። ሳካን የሚመስል ተጫዋች የለውም፣ ቢያስፈርምም አይመጣም። ስለዚህ አብዛኛውን የእኔ ግምት ጋብርኤል ማርቲኔሊ ወሳኙ replacement ይሆናል ብዬ ነው ማስቀምጠው። በዚህ ቦታ ከዚህ በፊትም መጫወቱ እና ወደፊት የሚሄድ ነገሩ end product ኡ ላይ ይለያያሉ እንጂ የሚያመሳስላቸው ነገር አለ።
ስለዚህ ማርቲኔሊ፣ ጂሰስ እና ትሮሳድ።
አዎ።
የማርቲኔሊ ቦታ ወደ ትሮሳድ
ወደ ትሮሳርድ ሄዶ እኔ እሱን የሚያደርግ ይመስለኛል። ሳካን የሚመስለው እሱ ነው። ትንሽ የመጨረሻ box ውስጥ ከገቡ በኋላ ውሳኔም ብስለትም ምንም አይገናኙም። ግን ይሄ ተቃራኒዎች ኳስ ሳይነጥቋቸው dribble በማድረግ፣ በመያዝ፣ በ work rate ትንሽ ሊሸፍነው የሚችለው እሱ ይመስለኛል። በቀጥታ ግን ቡካዮ ሳካን መተካት ሌላ ችግር ነው ብዬ አስባለሁ። ሌላው ጋብሪኤል ጄሱስን ማሰብ የምትችል ይመስለኛል። ጋብሪኤል ጄሱስም እንደዚህ አይነት አቅም አለው፣ ግን ይሄ በቦታው ላይ disciplined ኡ ነው። አሁን ሳካ እኮ every time ኳሱ በአርሰናል እጅ በገባ ቁጥር ready እኮ ነው። ሜዳውን የሚያሰፋበት መንገድ፣ ኳሱን ለመቀበል space የሚረዳበት መንገድ በጣም በጣም አስደናቂ ነው። በዛ ደረጃ ጋብሪኤል ጄሱስ comfortable ላይሆን ይችላል፣ ግን እሱንም ማሰብ የሚቻል ይመስለኛል። ሃቫርትስ ለእኔ አርሰናል ሌላ ቡድን ነው የሚሆነው ከሃቫርትስ ጋር በቀኝ መስመር። አንደኛ dribble የሚያደርግ ተጫዋች አይደለም። በ work rate የቀኝ ኮሪደሩ ላይ ችግር እንዳይመጣ ሊያደርግ ይችላል። ግን በማጥቃት በኩል ግን ያን ያህል ጥሩ ነገሮችን ሊያመጣ ይችላል የሚል እምነት የለኝም እና የተደረደሩ ተጫዋቾች በሙሉ በአማራጭነት ያስቀመጥካቸው በቀጥታ ቡካዮ ሳካን አይተኩም። ግን አርሰናል ከዚህ በጣም ወይ ሊጎዳ ይችላል፣ ልክ ማርቲኔሊ ወጥቶ እንደተመለከትነው፣ ወይ ደግሞ ይሄ
ኦዴጋርድ ወጥቶ እንደተፈተነው።
Yes፣ ኦዴጋርድ ወጥቶ፣ ማርቲኔሊ ያልኩኝ ኦዴጋርድ ወጥቶ እንደተፈተነው፣ ወይ ደግሞ የአርሰናል ትልቁ ችግር ተብሎ የሚነሳው የቀኝ ኮሪደሩ መገመት predictable መሆን ነው ተብሎ ነው የሚነሳው። ስለዚህ ሁሌ ቡድኖች ቡካዮ ሳካን mark ያደርጋሉ። ፉላም
Advantage ይዞ ሊመጣ ይችላል።
ፉላም እንዳደረገው፣ ኤቨርተን እንዳደረገው፣ ፉላም በሮቢንሰን እንዳቆመው፣ ኤቨርተን እንደዚሁ እንዳደረገው የመገመቱን ነገር ሊያጠፋ የሚችል ነገር ግን ሊያገኝ ይችላል አርሰናል። ይሄ የሚገመተውን የቀኝ ኮሪደር የሚባለውን ነገር ግን አጥፍቶ የሆነ ፎርሙላ ሊያገኝ ግን የሚችልበትም እድል አለው።
ለንዌሪም ሌላ እድል ሊሆን ይችላል ራስን ለማሳየት 10 15 ደቂቃ በመጨረሻዎቹ ደቂቃዎች ላይ እድል የሚሰጠው ይህ ታዳጊ ሳካን ባይመስልም አሁን ቼልሲ ኮል ፓልመርን ሊተካ አይችልም አይደል? አይስኮን ሪያል ማድሪድ ቪኒሲየስን አይተካም። ባርሴሎና ያማልን ሲያጣ ግራ እየገባው ነው። ሊቨርፑል ያለ መሐመድ ሳላህ አላየነውም። በጣም ፈተና ነው አደለ? ለአርሰናልም ቡካዮ ሳካን ማጣት በእነዚህ level ነው ፍቅር፣ በነ ቪኒ አይስኮ level ነው። ግን አማራጮች አሉት ፍቅር፣ እንዳልከው ነው። ካይ ሃቨርትስን መልሶ ወደፊት አድርገህ በጋብርኤል ጂሰስና ማርቲኔሊ ልትጀምር ትችላለህ፣ ግራና ቀኙን። እንደገና ማርቲኔሊና ትሮሳድን አድርገህ ጂሰስን ከፊት አድርገህ ልትጀምር ትችላለህ። ከጂሰስ ጀርባ ሃቨርትስን አዎ፣ ኦዴጋርድና ራይስን ከጀርባቸው አድርገህ፣ አለበለዚያም አሁንም ካይ ሃቨርትስን ከፊት
ሃቨርትስን እንደ 8 ቁጥር አድርገህ። ልክ የፓላሱን ጨዋታ የሚመስለውን ነገር ማምጣት ይቻላል።
የሆነ አዲስ ነገር ለመሞከር ጥረት አድርጓል አይደል? ከጂሰስ መነሳት ጋር ባለፉት ሁለት ጨዋታዎች አምስት ጎሎች አስቆጥሯል።
9 ቁጥሩን ለጂሰስ መስጠት፣ ሃቫርትስን ወደኋላ መሳብ፣ ተጨማሪ አጥቂ box ውስጥ ታገኛለህ።
Exactly። ያ ደግሞ ኖዌሪን ከካይ ሃቨርትስና ማርቲኔሊ ጋር አድርገህ ይሄ ነው ማለት ሌላ no choice። ምክንያቱም
ራሽፎርድስ?
አሁን እንግዲህ ገበያው ተጠግቷል። ከሞንራሺ አሞሪም የመጨረሻውን ውሳኔ ወስኑ ብሏል የራትክሊፍ አስተዳደር። እስካሁን ያበድኩት ይበቃል ይመስለኛል አይደለ? የኢንሆስ አስተዳደር ባለፈው አይጦቹ ብያለሁ። አይጦቹ እኮ ዋና ተፈጥሮ አይጦቹ ሳይሆኑ የዩናይትድ የውሳኔ ላይ በጣም የቀለዱ ትልልቅ ሰዎች ናቸው ለእኔ ለሬድ ዴቪልስ አይጦች። በዛ ላይ ደግሞ አሁን አሞሪም ፈተና የሆነበት ለዩናይትድ ከማይመጥኑ እልፍ ተጫዋቾች ጋር መጓዙ ነው። እሱ stick ያደረገበት style አለ። እማቀውን ነው የምሰራው አለ እኮ ያሰልጣኝ በትናንትናው press conference። እንዴ ከማቀው ውጭ ልወጣ አልችልም አለ። ያመንኩበትን ይዤ የመጣሁበትን ከዚህ ውጭ እኔ አላቅም አለ እና ይሄ እምነቱ በጣም move ሊያደርገው ይችላል ወይ ሊፈትነው ይችላል። አሁን ፕሪሚየር ሊግ መሆኑ፣ different world መሆኑ፣ ዩናይትድ መሆኑ፣ ክለቡ resource የለውም ስብስቡ፣ የዚህ ሁላ ኃጢአት አሞሪም ጋር አይመጣም ፍቅር። ግን ቡድኖችን ተጋጣሚዎችን እያሸነፍክ ካልሆነ ደግሞ የምታስበውን ነገር መፈጸም አትችልም። አሁን ራሽፎርድ ላይ ወስን ብለው የሰጡት ለ head coach ኡ ነው፣ ለሩበን አሞሪም ነው። ዩናይትድ በጣም ፈተና ውስጥ በመግባቱ ቀሩ እኮ እነዚህ የራትክሊፍ rule ኦች ምኖች ምኖች ተበሉ እኮ ፍቅር።
ከቴን ሃግ ጋር ሄዶ።
አዎ፣ ትዝ ይልሃል ክረምት ላይ ግን ስናወራ ስናሾፍበት የነበረበት መንገድ እውነት ሆኖ እኮ መጣ እኮ። ብዙዎች እኮ ምንድን ነው የሚቀባጥረው ይሉ ነበረ። ማን እንደቀባጠረ አየን እኮ አሁን የዩናይትድ ቦርድ እንዴት እንደቀባጠረ። በዚህ ሂደት ውስጥ ሩበን አሞሪም አሁን እኮ ኦሲሚን ጋር ዩናይትድ ስሙ እየተያያዘ ነው። እነ ዜርኬዚን ደርቦ ለመስጠት ብዙ ደርቦ የሚሰጣቸው ተጫዋቾች አሉ። በነገራችን ላይ ፍቅር፣ ዩናይትድ ቤት በሽ ናቸው፣ ቦነስ የሚሆኑ የማይጠቅሙ ክለቡን። ግን አብራሞቪች እንዳሉ ኮብሃም ልምምድ ማዕከል በሰማያዊ ሄሊኮፕተራቸው ዱብ ብለው ብችል ኑሮ ዛሬ እንዳለ እናንተን ነበር ማባረረው አሉ። ጆዜን አቆይተው ጆዜ ከዱኝ ሲሉ ማለት ነው። ከዛ የብሪጅ አይጦች ወጡ፣ እነ ዲያጎ ኮስታ፣ ፋብሪጋስ ተብለው። አሁን የዩናይትድ ሰፊ አይጦች አሉ ፍቅር፣ ሶስት አራት አምስት ግን ዩናይትድን የሚመጥኑ ተጫዋቾች አሉ። እሱም ከሰውየው ቅርጽ ጋር ለመሄድ የሚጓዙ ከሆነ አሁን እኮ ማጓየር እኮ ናፖሊ እየተባለ ነው። ናፖሊ በቃ እንዲህ አድፍጦ እየጠበቀ ነው። ማክቶሚናይን ወስዷል። እንዴት እንደተሳካለት ታይቷል። የዩናይትድ resource ኦችን መጠቀም ይፈልጋል። አሁን የዓለም የተለያዩ ክለቦች ዩናይትድ ቤት ደግሞ የባከኑ፣ መስራት የማይችሉ፣ የክለቡ መለያ የከበዳቸው loyal የሚባሉ ተጫዋቾችን ፍቅር ስማቸው እየተያዘ ነው። አሁን ራሽፎርድ ይህ January ገበያ የራሽፎርድ የልብ ፍላጎት ዩናይትድን መልቀቅና አዲስ challenge መጀመር ነው። ፍቅር፣ undisciplined ነው። የአሞሪም ደግሞ የራሽፎርድን interview ተከትሎ ምን አለ? አዎ አዲስ challenge ላይ ነን፣ ለዛ ለ challenge ኡ ready እንዲሆን ቢልም still እድል አልሰጠውም። ከዛ interview በኋላ ራሽፎርድ ጠፍቷል ከዩናይትድ። ስለዚህ why not አርሰናል እድሉ ሊጠቀም ይችላል። ግን ለእኔ እንደ አይዛክ፣ ኦሲሚን አይነት ተጫዋቾች አሁን modern football ላይ ፍቅር ይህ box ጨራሽ የምትላቸው፣ አሁን ይሄ ኤርትራዊ ከኒውካስል የተሻለ እድሎችን ደጋግሞ የሚፈጥር ክለብ ውስጥ ቢሆን ስንት ጎል ሊያስቆጥር ይችላል?
አሁን አንደኛው አርቴታ really genuine በዛ ቦታ ላይ ተጫዋች ይፈልጋሉ የሚለውም ጥያቄ አለ።
ራሱ አርቴታ።
አርቴታ ራሱ ይፈልጋሉ። ለምን መሰለህ? ብዙ እድል ነበረው። አይዛክን የዛሬ ዓመት ሲባል ነበር። ተጫዋቹን ደግሞ አርሰናልን የሚያክል ክለብ reject የሚያደርግበት አልነበረም።
ምንም አትጠራጠር።
ቀረ። ኒውካስል ተጫዋቹን አስቀረው። ጊዮኬሬስ ሩበን አሞሪም ከመምጣታቸው በፊት፣ ዩናይትድ እና እሳቸው ከመገናኘታቸው በፊት የአርሰናል የመጨረሻ አጥቂ ሊሆን እንደሚችል ብዙ ወሬዎች ነበሩ። አሁን ወደ ማንቸስተር የመምጣቱ ነገር እና Wow፣ ከአሞሪም ጋር ካለው ግንኙነት፣ ሲስኮ፣ ቤንጃሚን ሴስኮ አሁን ጥሩ እየሆነ የመጣ አጥቂ ማንቸስተር ሲቲ involve አደረገ።
እርግጥ ይመስላል።
ከአርሰናል ጋር እያያዝ ነበር።
ምክንያቱም ሲቲ አሁን ብዙ ለውጦች ስለሚፈልግ።
ኦሲሜን ያመለጠ ጉዳይ ሆነ። ከዚህ በፊትም ከአርሰናል ጋር why not የሚል ሀሳቦች ነበሩ። ለምን አይሞክርም አርሰናልስ ቢሆን ኦሲሜንን ስለማምጣት? አሁን ኦሲሜን፣ ቼልሲ፣ ማንቸስተር ዩናይትድ፣ ሌሎችም ተጫዋቾች፣ አንደኛ 9 ቁጥር የለም።
ናፖሊ ያንሳፍፈው ስለሆነ አሁን በቱርክ ቢገኝም እነ ማጓየርን፣ ዜርኬዚን ደርበህ ከገንዘብ ጋር ኦሲሚንን ማምጣት።
ቀይረዋል። ዩናይትድ ሰፊ እድል አለው። ኮንቴ በጣም የፕሪሚየር ሊግ ተጫዋቾችን እያደነ ነው። ማክቶሚናይ የናፖሊ ሄዶ ስክት ያለው ተጫዋች፣ ሲጨነቅ ጎል የሚያስቆጥር፣ work rate ኡ ከፍተኛ የሆነ፣ በነገር ላይ በቴንሃግ ጊዜም እኮ የማንቸስተርን አስጨናቂ የጨዋታ ምሽቶች በድል እንዲደመደሙ ያደረገባቸው ብዙ አጋጣሚዎች አሉ።
በደቡብ ጣሊያን
የምትጠቀምበት ቦታ ነው እንጂ በነገር ላይ work rate ኡ፣ ፍላጎቱ በጣም የሚያስደንቅ ተጫዋች ነበር። ናፖሊን ተጫዋች ከተመለከተ በኋላ አሁን ትኩረቱን ማጓየር ላይ አድርጓል። አሁን አርሰናል ከአጥቂዎች ጋር ስሙ ይነሳል ነው እንጂ really ሚኬል አርቴታ እንደዚህ አይነት ተጫዋቾችን ይፈልጋሉ። አሁን የሚፈልገው ማንን ነው? መሐመድ ኩዱስ
ዌስትሃም።
ዌስትሃም። እሱንም ደግሞ ጓርዲዮላ አሁን በከፍተኛ interest involve አድርጎበታል።
ሲቲ ላጣው creativity።
ላጣው creativity እና የአርቴታ ፕላን በራሱ ልክ የዛሬ ዓመት January ይሄ ጥያቄ ተነስቶ ነበር። ሲጠናቀቅ አርሰናል ያለ number 9 አጠናቀቀ season ኡን። መጨረሻ ላይ ያንን ዋጋ ከፈለ እና ይሄ በጣም ገፍቶ አርሰናል 9 ቁጥር ፈልጓል፣ አርቴታ ከዚህ ጋር ነው የተሳሰረው የሚለው ነገር እየመጣ አይደለም። ስለዚህ እንደ ራሽፎርድ አይነት ተጫዋቾችን ሊያመጣ የሚችል አሰልጣኝ experiment ሊያደርግ እንደሚችል ግን ትገምታል። ስተርሊንግን ካመጣ፣ ጄሱስን፣ ሃቫርትስን፣ ዚንቼንኮን ስትመለከት ራሽፎርድ የሚባለው ነገር እውነት ላይሆን የሚችልበት ነገር አጠራጣሪ እንደሆነ ታያለህ።
በሌሎች ክለቦች የተገፉ ትክክል ነው።
ግን ያዋጣሉ ሌላ ጉዳይ ነው።
ትክክል ነው።
ትልቅ gamble ነው።
የአርሰናልም ልምድ ነው። ትክክል ነው እኮ። አሁን ስተርሊንግ ራሱ ከቼልሲ ከሃቫርትስን አሁን ሰው አድርጎታል። ቼልሲ የነበረው ሃቫርትስ አይደለም። Weak link ነው still። ዚንቼንኮ ከሲቲ ነው ያመጣው፣ ተጠቅሞበታል። አሁን more የሚጠቀሙ አይነት ተጫዋች ባይሆንም ፍቅር፣ ምክንያቱም አርሰናል back four ኡ ቅርጽ ስለያዘ። አሁን ሳካ የለም አይደል? ከሳካ ጋር አብሮ ከጀርባ ይበር የነበረው ቤን ዋይት እኮ የለም በጉዳት። ግን አርሰናል ቤን ዋይት ወይኔ የለም ክፍተቱ አልተባለም። Because ዩሊያን ቲምበር አለ፣ ካላፊዮሪ አለ፣ ገብርኤል ማጋሊሽ አለ፣ ሳሊባ አለ። Versatile ናቸው።
ፓርቴ አለ፣ ቶማስ
ፓርቴ even በቀኝ መስመር ይጫወታል። Bravo። ካላፊዮሪ እኮ center half መሆን ይችላል፣ left back ነው። እንደገና ሁለቱ alert ኦች አሉ፣ ሳሊባ እና ማጋሊሽ። ቲምበር left back መሆን ይችላል፣ right back ስለሆነ ቤን ዋይትን አልተነሳም። ከዛሬዋ ምሽት ጀምሮ ግን የቀኙ መስመር ዋና ክፍተት በመድፉ መንደር ከቡካዮ ሳካ ጋር ሊነሳ ይችላል። የመጨረሻ ሀሳብ ፍቅር፣ ክሪስ ማርስ ሊቨርፑል 2021 ላይ መርቶ ሶስተኛ አጠናቋል። በዚህ ሰዓት መርቶ ሊቨርፑል በ2018-19 በክሪስ ማርስ ሰዓት እንደዚሁ ከፊት ነበር፣ ሲያጠናቅቅ ሁለተኛ ነው። ሊቨርፑል በ2013-14 ክሪስ ማርስ ላይ አንደኛ ነው፣ ሲያጠናቅቅ ሁለተኛ ነው። ያ የሮጀርስ team ማለት ነው ከጄራርድ ማንቀላፋት ጋር። ዘንድሮስ?
መጥፎ ምልክት ነው እያልክ ነው።
አዎ፣ ሊቨርፑል hangover አለው። ክሪስ ማርስ ይመራል፣ ይለቃል። ሊቨርፑል ክሪስ ማርስ መርቶ ያሸነፈው ፍቅር አንዴ ብቻ ነው። 2019 2020፣ ያ የክሎፕ ቡድን 30 ዓመቱን የደረመሰው። ክሪስ ማርስ ላይ ፍቅር ካለፉት 15 የክሪስ ማርስ መሪዎች 10ሩ Christmas ላይ የመሩ ቡድኖች ሻምፒዮን ይሆናሉ። ሊቨርፑል ነው ገድገድ የሚለው፣ ከአንድም ሁለት ሶስቴ መርቶ ለቆ ያውቃል።
ይህ ቡድን እንግዲህ
ቁጥሮች መጥፎ ነገር ይሆናሉ ለሊቨርፑል አይመስለኝም። ምክንያቱም ከሊቨርፑል ከፍ ያለ quality አንጻር በዚህ ሰዓት።
አንዳንዴ ያው ቁጥሮች ቁጥር ናቸው፣ ታሪክ ታሪክ ነው። ሶስት አራቴ ወደክ ማለት ዘንድሮ ትወድቃለህ ማለት አይደለም። ግን ደግሞ የሆነ ነገር ግን ይናገራል። ድግግሞሹ ስለ ሊቨርፑል የሆነ ነገር ይናገራል። አሁን የዘንድሮ የአርኔ ስሎት ቡድን በጣም በሚያሳምን ሁኔታ ያለ አንዳች እንደው ሁሉም ሰው ያለ ልዩነት strength ኡን በሚመሰክርለት ሁኔታ ከፊት የተገኘ።
100%
አንዳንድ ነገሮች አሉ ሌሎች ክለቦች ያጋጠሟቸው ሊቨርፑልን ያላጋጠሙ። ለምሳሌ ሲቲ ከቁልፍ ተጫዋቹ ሮድሪ ጀምሮ በጉዳት የታመሰ ነው። አርሰናል እንደዛ ታምሷል። ኦዴጋርድን ያጣበትን ለረጅም
በብሔራዊ ቡድን ጨዋታ ጭምር።
ለ2 ወራት፣ ታዲያ ለ2 ወራት ኦዴጋርድን ጨምረህ ስንት ተጫዋቾች፣ ቀይ ካርዱን አስብ፣ ቀይ ካርዶቹን ሁለት ሶስቱን ቀይ ካርዶች አስብ።
ሳሊባ፣ ራይስ።
አርሰናል፣ ቼልሲ እንደዚሁ ከአምና ጀምሮ የመጣ መንገዳገድ best 11 ኑን እስኪያገኝ ድረስ ረጅም ጊዜ በችግር የሄደበትን ተመልከት። ቶትናም ጉዳት የሚያምሰው ክለብ ነው። በአንጻሩ ሊቨርፑል ውስጥ ይሄ ከኮናቴ ውጪ አብዛኞቹ ቁልፍ ተጫዋቾቹ በጥሩ ሁኔታ የሚገኙ ናቸው።
ብዙም
ትልቁ ጉዳት ግብ ጠባቂው አሊሰን ነው። ግን ደግሞ ትልቅ እድል ያገኘው ኬልሄር አሊሰን እንዳይነሳ አድርጎ ሸፍኖ ተመለከትን። የኮናቴ ጉዳት ግን still ለሊቨርፑል ትልቅ ጉዳት ነው። ግን በሊቨርፑል ቤት ውስጥ ያለው የጉዳት መጠን ሌሎች ክለቦች ላይ ካለው ያነሰ ነው። ሊቨርፑል ውስጥ ጉዳት የለም እያልኩ አይደለም። ይሄ ጥሩ እድል ነበር ለሊቨርፑል። በተለይ ከፊት ያሉት፣ ዦታ አስቀድሞም የተጎዳ ተጫዋች ነው። ከፊት ያሉት ልጆች እንደ መሐመድ ሳላህ አይነት ተጫዋቾቹ በጥሩ form ላይ፣ በጥሩ መንገድ ላይ ነው ያሉት ቁልፍ ተጫዋቾቹ። አንዱ እሱ ነው። ሁለተኛው ሊቨርፑል ይሄ በጣም expect ያልተደረገ ቡድን መሆኑም ጠቅሞታል የሚል እምነት አለኝ።
አርሰናል transition ጋር።
አርሰናል ዋንጫ expect የሚደረግበት ቡድን ነበር። ቼልሲ ሲቲ እንዲያሸንፍ expect የሚደረግበት ቡድን ነበር። ለሊቨርፑል ግን ይህ ዓመት የ transition ቡድን፣ የሽግግር ቡድን፣ ከየርገን ክሎፕ ወደ አርኔ ስሎት ምን ሊሆን እንደሚችል፣ እንደውም አብዛኛው ግምት የርገን የሰቀሉት ቡድን ሊወርድ ሊፈተን ይችላል የሚል expectation የነበረው። ድንገት ነው አርኔ ስሎት በኮፕስ መንደር አስፈሪውን ቡድን ያገኙት፣ ፎርሙላውን ያገኙት። ይሄ expect ያለመደረግ ነገርም ትንሽ ጠቅሟቸዋል የሚል እምነት አለኝ።
ያለ ጫና።
እኔ ሊቨርፑል ዘንድሮ ሁለተኛውን እንኳ ቢያጠናቅቅ እየመራ በቻምፒየንስ ሊግ finals ቢሆን ምን ቢል በአርኔ ስሎት የማይደሰት የሊቨርፑል ደጋፊ ይኖራል ብዬ አላምንም። ግን ነገሮች የሚያሳዩት
አይ አሁን ግን
ነገሮች የሚያሳዩት በአንዱ ውድድር አይደለም፣ በፕሪሚየር ሊጉም አይደለም፣ በቻምፒየንስ ሊግ ጭምር
ዋንጫ ነው። የለም ሊቨርፑልን የመሰለ
ሊቨርፑልን መገዳደር የሚችል ቡድን አልተመለከትንም። ግን ያ ማለት ይሄኛው season ደግሞ የፈተና አይሆንም ማለት አይደለም። እና ቁጥሮች ያው አንዳንድ የስፖርት ዘገባ ማደጉን ከምትመለከትባቸው ነገሮች background ቁጥሮች እየተነሱ story ዎችን የመስራት ጉዳይ ነው እንጂ ከዚህ season ጋር የሚያገናኛቸው ነገር አለ ብዬ አላምንም።
በነገራችን ላይ ፍቅር
ሶስት ጊዜ ስላልተሳካለት አሁን አይሳካለትም ማለት ግን የምንችል አይመስለኝም።
በእነዚህ 15 ዓመታት 10ሩ ተሳክቷል ብያለሁ። ሶስቱ ያልተሳካው Christmas እየመራ ሊቨርፑል ነው። ከዛ እኮ አርሰናል ነው። ባለፉት 2 ዓመታት አርሰናል Christmas ላይ አንደኛ ነው።
አንደኛ ነው። አይ አርሰናል እኮ እንደውም የአርሰናል እኮ የሚያስደነግጥ Christmas ን ተወው ይደርሳል እንጂ።
247 ቀናት መርቷል።
247 ቀን።
ኤፕሪል ድረስ መርተህ አርሰናል ብቻ ከሆንክ ነው ለሲቲ የምትሰጠው። ይህንን ምን
የቀረቡትም እነሱ ናቸው።
አይ expectation ደግሞ ስታነሳ በዚህ ወንፊት ቡድን ዩናይትድ እንዲያሸንፍ፣ ጨዋታዎችን ከ game game እንዲያሸንፍ።
ግን እኮ ዩናይትድ ኤፍሬም ማኑ ማንቸስተር ሲቲ ነው የሚበልጠው እኮ አይደል? በኢንቨስትመንት።
ለዚህ አይደለ የዩናይትድ አይጦች ከግሌዘርስ እስከ ኢኒዮስ የምለው።
ኢንቨስትመንት ቼልሲ፣ I mean ቼልሲ ነው።
ዩናይትድን የሚበልጥ
ባለፈው ዓመት እንደው በሶስቱ season ኦች ካየ ቼልሲ ትንሽ ከፍ ሊል ይችላል።
1.3
ዩናይትድ ያላመጣው ተጫዋች አለ፣ ያልሞከረው ነገር አለ፣ ያላወጣው ወጪ አለ።
በጣም
ከዚህ አንጻር expect ቢደረግ ግድ ነው።
ልክ ነህ።
የምትፈልገውን ተጫዋች አምጥተህ፣ የምትፈልገውን አሰልጣኝ ቀጥረህ፣ ፕሮጀክትህን እቅድህን አምጥተህ ከተወዳደርክ ደጋፊዎች ቢጠብቁ ምንድነው ችግሩ?
ትክክል። ማንኛውም Boxing Day ሐሙስ ዛሬ እንጨርሳለን። እንቀጥላለን። የተከበራችሁ አድማጮቻችን፣ ማንቸስተር ሲቲ ከኤቨርተን 9 ሰዓት ተኩል ላይ። ከዛ ውጪ በ18ኛ ሳምንት በርንማውዝ ከፓላስ፣ ቼልሲ ከፉልሃም ምዕራብ ለንደን ደርቢ ነው። ኒውካስል በሴንት ጄምስ ፓርክ ቪላን ያስተናግዳል። ከባድ ፍጥጫ ነው በኤዲ ሃውና ኡናይ ኤመሪ መካከል። ኖቲንግሃም ከስፐርስ ሌላው ትልቁ ጨዋታ ነው። ምሽት ላይ ይከናወናል 12 ሰዓት ተኩል ላይ። ሳውዛምፕተን ከዌስትሃም ሌላ የሚጠበቅ ጨዋታ ነው። ወልቭስ ከዩናይትድ ምሽት ላይ 2 ሰዓት ተኩል ላይ ሞሊኒክስ ላይ ለአሞሪም ሌላ challenge ነው። መሪው ሊቨርፑል በአንፊልድ በቀዩ ምድር ሌስተርን ያስተናግዳል። ሌላ ፈተና ለሩድ ቫን ኒስተልሮይ ይሆናል ከቀበሮው ጋር። ብራይተን ከብሬንትፎርድ ሌላ የ Boxing Day ጨዋታ ነው። ነገ አርሰናል መድፉ ያለ ቡካዮ ሳካ በኤምሬትስ ከኢፕስዊች adventure ኡን ይጀምራል።